በሚያልቀው ብራችን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ እኛ የመጣነው ፈላህ በጎ አድራጎት ድርጅት ከሚባል ተቋም ነው። ይህ የምንገኝበት ቦታ በደቡብ ክልል በጉራጌ ዞን በኢሻ ወረዳ አጓሽ ተራህ ተብሎ በሚጠራ ቀበሌ አካባቢ ላይ ነው። እዚህ የተገኘንበት ምክንያት በዚህ ቪዲዮ ላይ እንደምትመለከቱን የ2014 የትምህርት ዘመን የደብተርና የእስክሪብቶ ወይም የትምህርት ቁሳቁሶችን ድጋፍ ለማድረግ ነው እዚህ ቦታ ላይ የተገኘ ነው። እዚህ ቦታ ላይ እንግዲህ ወደ 109 የሚሆኑ አቅመ ደካሞችና የአይታም ልጆችን ድጋፍ ምልመላ ተደርጎ ድጋፍ ለማድረግ ነው እዚህ ቦታ ላይ የተገኘ ነው ማለት ነው። ኢንሻአላህ እንግዲህ ምልመላው በጥሩ ሁኔታ ተሳክቶ ተካሂዶ ቀጥታ ወደ እደላው ምንሸጋገር ይሆናል። እስከ ፍጻሜው አብራችሁን እንድትሆኑ ጋበዝናችሁ። አብራችሁን ቆዩ።
ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال፣ ነቢያችን ስ ሰለም ምን አሉ? ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። فينظر أيمن منه፣ ከበስተቀኙ ሰው ሲመለከት فلا يرى إلا ما قدم፣ ያስቀደመው መልካም ነገር እንጂ ሌላ አያይም። وينظر أشأم منه፣ ወደ ግራው ደግሞ ሲመለከት فلا يرى إلا ما قدم፣ ከሰራው ነገር መጥፎ እንጂ ሌላ አይመለከትም። فينظر بين يديه فلا يرى إلا النار፣ ከፊት ለፊቱ ደግሞ ሲመለከት ሳትን ብቻ ነው የሚመለከተው። ከዛም ነቢዩ አያይዘው የዝችን እሳት መጠበቂያ ተናገሩ። ምን አሉ? فاتقوا النار፣ ከዝች እሳት ተጠበቁ፣ ولو بشق تمرة፣ በቁራሽ ተምር እንኳ ብትሆን፣ በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዝች ጀሃነም ከዝች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። خامسا፣ አምስተኛ ሰደቃ አኼራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وعيادة المريض في يوم واحد إلا أوجبت لصاحبه الجنة። ይችኮ ሰደቃ ጀናዛን ከመሸኘት፣ በሽተኛን ከመጠየቅ፣ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من፣ ነቢያችን ስ ሰለም ሰሓቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ። ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋላሉ? قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ፣ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር፣ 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 ሱብሓነላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። ረዋሁ ሙስሊም።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። በድጋሚ ተገናኘን። እነሆ የምንገኝበት በጉራጌ ዞን፣ በደቡብ ክልል በጉራጌ ዞን በይዣ ወረዳ አጓሽ ተራህ ቀበሌና በዙሪያው ለተውጣጡ ለ109 ተማሪዎች የ2014 የትምህርት ቁሳቁስ በማድረስ ላይ ነው የምንገኘው። እንግዲህ ይኸው ድጋፋችንን በአላህ ፍቃድ እናንተ የላካችሁንን አማና ለ109 ተማሪዎች አድርሰን የመጀመሪያው ስራችን ጀምረናል። እንግዳውስ በዚህ መልካም ስራ ልተሳተፋችሁላችሁም አላህ ኸይር ጀዛችሁን ይክፈላችሁ፣ አላህ ይመንዳችሁ መልካም ስራችሁን እያን እንግዲህ ቀጥታ እንግዲህ አሁንም ፕሮግራማችን ፍጻሜው ድረስ ደርሰናል። ተማሪዎች ጋር እንግዲህ መድረሳችንን ያደረስን መሆኑን ደግሞ ቀጥታ እንደምትመለከቱት ሆኖ ተጠናቋል።
ላቀን አላህ የስልጣኔ ምንጭ የታሪክ ባለቤት መሰረት የሆንን ለዓለማችን እድገት የስልጡን ባህሪ የአዛኝ ልቦና የወረስን ህዝቦች እምነት ስብና የቀድሞ ታሪኮች እኛነታችንን ለዓለም ስልጣኔ ቀንዲል ያበራልን ፋናችን ይናገር አንደሉስ ስፔን የቆመው አርማችን ቱርክ ቆስጠንጢን። نحن قوم أعزنا الله أعزنا الله ህዝቦችነን ያላቀን።
የዘንድሮ 2014 የደብተርና እስክሪብቶ ድጋፍ አድርገናል። አልደረሳችሁም? አልደረሳችሁም? መድረሳችሁን ደብተራችሁንና እስክሪብቶች ወደ ላይ በማንሳት አሳዩ። ሁላችሁ
Zoom zoom አታርግ።
አልደረሳችሁም?
እንዳለ እንዳለ አቆዩት ወደ ላይ። አዎ።
ካሜራማን ይታያል።
አዎ፣ በደንብ ይታያል።
አዞር አስገባ በደንብ።
ከፍ ከፍ ከፍ።